ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት እንደሚታወቀው አርሰናል ከሊቨርፑል በኤሚሬትስ ባደረጉት ጨዋታ 2 አቻ በሆነ ውጤት መለያየት ችለዋል እና ከጨዋታውም በኋላ በግል የተሰማኝን ሰርቼላችሁ ነበር። አሁን ደግሞ አሰልጣኝ አርኔ ስሎት ምን አሉ የሚለውን እንዲሁም ደግሞ ቨርጅል ቫንዳይክም እንደዚሁ ቃለ መጠይቅ ተደርጎለት ነበረ። እሱም የሰጣት ትንሽ አስተያየትንም እንዲሁም በተጨማሪ ደግሞ የጂሚ ካራገር የሰጠውን አስተያየትም አንድ ላይ ይዤላችሁ መጥቻለሁ። እስከ መጨረሻዋ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ ደውሏንም በመጫን ደግሞ እንደዚሁ አዳዲስ ሊቨርፑል የሚመለከቱ ዜናዎችን ይዘንላችሁ ወይም ፕሮግራሞችን ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ። እንዲሁም ደግሞ በጨዋታው ላይ የተሰማችሁንም ስሜት ደግሞ comment section ላይ በመጻፍ አሳውቁም። ለእናንተስ ኮከብ ተጫዋቹ ማን ነበረ፣ የጨዋታው ኮከብ ማን ነበረ የሚለውንም በዛው comment ላይ አሳውቁኝ። አሁን ቀጥታ ወደ ተሰጡት አስተያየቶች እንገባለን ማለት ነው። በመጀመሪያም አሰልጣኝ አርኔ ስሎት የሰጡትን አስተያየት እናያለን እና ምንድን ነው ያሉት? በመጀመሪያ እሳቸው በጨዋታው በጣም ደስተኛ ነኝ ብለዋል። እንደ አጠቃላይ በጨዋታው በእርግጥ first half ላይ ጥሩ አልነበረም፣ ግን second half ላይ ባሳየነው ጥሩ ነገር ማሳየት ችለናል። በዛ ላይ ደግሞ ከሜዳ ውጪ ነው የተጫወትነው፣ ለዋንጫ ከሚፎካከር team ጋር የተጫወትነው። በዛ ላይ ደግሞ ያለፉትን ጨዋታ በሻምፒየንስ ሊግ ከሜዳ ውጪ ነው ጀርመን ድረስ ተጉዘን የተጫወትነው እና በመሀል ያለችዋ ጊዜ ደግሞ በጣም ጠባብ ነበረች እና እንደ አጠቃላይ ይህን ስናይ እንደ አጠቃላይ በጣም ደስተኛ ነኝ በጨዋታው ባሳየነው ነገር፣ specially ደግሞ በ second half ላይ ተጫዋቾቹ ባሳዩት ነገር በጣም ደስተኛ ነኝ። በዛ ላይ ከሁለት ጊዜ ከመመራት ተነስተን ወደ አቻ የተለያየ ነው። First half ላይም ተመርተን ነበረ፣ 1-0 አቻ ሆነን 2-1 ተመራን። እንደዛም ሆኖ አቻ ወጥተናል እና ልጆቹ ባሳዩት mentally ጥንካሬ ወይም የአእምሮ ጥንካሬ በጣም ደስተኛ ነኝ ብለዋል። ስለ ሳላም ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በትልቅ team ላይ ስትሆን፣ እንደ ሊቨርፑል ባለ ትልቅ team ላይ ስትሰራ እንደዚህ አይነት ትልልቅ ተጫዋቾች ያስፈልጉሃል። በትልልቅ ጨዋታዎች ላይ የሚገኙልህ፣ በትልልቅ ጨዋታዎች ላይ ለውጥ ለሚያመጡልህ ተጫዋቾች ሊኖሩህ ይገባል team ላይ እና ሞሳላም ለእኛ ያንን ነው። በትልልቅ ጨዋታዎች ላይ ሁልጊዜም እሱ አለ። ባለፈውም ከቼልሲ ጋር ባደረግነው ጨዋታም እሱ ነው ጎል ማስቆጠርም ችሏል፣ assist ም ማድረግም ችሏል እና ዛሬም ጎል ማስቆጠርን ችሏል። ይህም ማለት ትልልቅ ጨዋታዎች ላይ በጣም ተጽዕኖ መፍጠር እንደሚችል ነው። በዛም ብቻ አይደለም፣ በአጠቃላይ ራሱ በትልልቅ ጨዋታዎች ላይ ራሱ ከአለን ሽረር በመቀጠል በፕሪሚየር ሊጉ ብዙ goal involvement ያለው ተጫዋች ነው ሳላ እና ትናንትና የሚያሳየው ይህንን ነው ከአርሰናል ጋር እና ጥሩ ጨዋታን ማድረግ ችሏል። ለሊቨርፑልም ጥሩ ውጤት ቢያንስ አቻ ይዘን እንድንወጣም አድርጎናል እና ትልቅ ተጫዋች ነው ብለዋል። ስለ ኮናቴም ተናግረው ነበረ። ኮናቴ በጣም ድንቅ ብቃት ላይ ያለ ተጫዋች ነው። በተደጋጋሚ ጥሩ ብቃቱን እያሳየን ያለው፣ ዛሬም በሊቨርፑል በኩል በጣም ጥሩ ብቃት ላይ የነበረው እሱ ነው። ምክንያቱም የራሱን ብቻ አይደለም cover ሲያደርግ የነበረው፣ የአርኖልድንም cover ሲያደርግ የነበረ ነው። ድንቅ ብቃቱን ማሳየት ችሏል። ማርቲኔሊን በደንብ ይዞታል ወይም cover አድርጎታል፣ mark ም አድርጎታል እና በአሪፍ እንቅስቃሴ ሲያደርግ ነበረ። በ first half ም second half ም የተሻለ እንቅስቃሴ ማድረግ ችሎ ነበረ። በተከታታይ ዛሬ ብቻ አይደለም፣ በተከታታይ ጨዋታዎችም ጥሩ ጥሩ እንቅስቃሴ እያሳየ ያለው። በቼልሲም ጨዋታ ጥሩ እንቅስቃሴ ሲያሳይ ነበረ። በአርቢ ሌፕዚግም ጨዋታ ጥሩ ጨዋታን ሲያሳይ ነበረ። በዛ በትናንትናም ጨዋታ ጥሩ እንቅስቃሴን ማሳየት ችሏል። በአርሰናል ከሊቨርፑል በነበረው ጨዋታ ማለት ነው እና በዛሬም ጨዋታ ጥሩ እንቅስቃሴን ማሳየት ችሏል። ድንቅ ተጫዋች ነው ብለዋል። በካርልስበርግ በሚያዘጋጀውም ሽልማትም የጨዋታው ኮከብ ተብሏል በሊቨርፑል በኩልና ድንቅ ብቃትን ማሳየት የቻለ ተጫዋች ነው። በኑኔዝም ዙሪያ ተጠይቀው ነበረ። በ first half ላይ ኑኔዝ ወደኋላ ተስቦ፣ በጣም ወደኋላ ተስቦ ሲጫወት ነበር እና ይህንን አስባችሁበት ነው ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? First half ላይ አርሰናሎች በደንብ ተጭነውን ነበረ፣ ኳሱን በጣም ተቆጣጥረውት ነበረ እና ያንን ለመከላከል በሚል ነው ወደኋላ ተስበው የነበረው። ምክንያቱም ከኛ ጋር አልነበረም ኳሱና እኛ ጋር ካልሆነ ደግሞ መከላከል አለበት። ለመከላከል ደግሞ ወደኋላ ተስቧል ማለት ነው። በ second half ላይ ግን ወደፊት በደንብ ሲያጠቃ ነበረ። ለጎሉም መገኘት መንስኤ የሆነውም እሱ ነው። Assist ማድረግ ችሏል። በእርግጥ ከዛ በፊትም ከትሬንት አሌክሳንደር አርኖልድ በጣም የሚገርም assist ነው የተደረገለት ለኑኔዝ። ኑኔዝም ደግሞ ለሳላ assist አድርጎ ነው ሳላ ማግባት የቻለውና ወደ ጥሩ እንቅስቃሴ እያሳየ ነው ያለው። ባለፈውም በአርቢ ሌፕዚግ ጨዋታ ላይም አንድ ጎል ማስቆጠር ችሏል። የዛሬም ጨዋታ ላይም ደግሞ assist ማድረግ ችሏል እና በየቀኑ ጥሩ እንቅስቃሴ እያሳየን የሚገኘው። በእርግጥ ዛሬ መጀመሪያ ሳሳልፈው አማራጭም አጥቼ ነው። ነገር ግን ባሳየኝ እንቅስቃሴ ግን በጣም ደስተኛ ነኝ። በባለፈውም በዛሬም ጥሩ እንቅስቃሴን ማሳየት ችሏል ብለዋል። ከዛም ስለ ዋንጫ ፉክክሩ ተጠይቀው ነበረ። በእንግሊዝ ፕሪሚየር ሊግ ሁል ጊዜ ጋዜጠኞች በቃ ትንሽ ለዋንጫ የሚገመት team ካለ በየትኛውም ጨዋታ በየቀኑ መጠየቁ አይቀርም እና ዛሬም ትናንትና ማታ ላይም ከጨዋታው በኋላም እንደዚሁ ተጠይቀው ነበረ እና contender ነን ወይም ደግሞ ለዋንጫው ተፋላሚ ነን ብለው ታስባላችሁ ወይ ተብለው ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ያንን ለማለት በጣም ገና ነው። ምክንያቱም እስካሁን ድረስ የተጫወትነው ገና 9 ጨዋታዎችን ብቻ ነው መጫወት የቻልነው እና ምንም መገመት አይቻልም። ቢያንስ ወደ መጨረሻው አካባቢ ቢሆን ኖሮ ለመናገር ይቀላል። አሁን ላይ ግን ሆነን ግን ነን አይደለንም ብለን መናገር ይከብደናል ብለዋል። እና ጊዜው አሁን አይደለም፣ ጊዜው ሲደርስ ስለዛ የምናወራው ነገር ይሆናል ብለዋል። እና ስለ second half ኡም ተናግረው ነበረ። First half ላይ ሊቨርፑል ጥሩ አይደለም የነበረው፣ second half ላይ ግን የተሻለ እንቅስቃሴን ማሳየት ችለናል ብለዋል። First half ላይ እነሱ ከኛ በጣም የተሻሉ team ነበረ። ለዛም ነው ሁለት ጎልን ማግባት የቻሉት። በእርግጥ እንደ first half ላይ ቢበልጡንም ብዙ ሙከራዎችን ማድረግ አልቻሉም። እኛ ላይ የተቆጠረው ጎል ራሱ ከቆመ ኳስ የተነሳ ጎል ነው። በእርግጥ የመጀመሪያዋ ጎል የሳካ ምርጥ ብቃት የታየበት ነው። ሁለተኛው ጎል ግን ከቆመ ኳስ የተገኘ ነው እና ኳሱን በልጠውናል፣ ግን ያን ያህል ሙከራ ማድረግ አልቻሉም ነበረ። ግን second half ላይ ደግሞ እኛ በልጠናቸው ነበረ። የተለያዩ ሙከራዎችን ማድረግ ችለን ነበረ። አቻነቱንም ማግኘት ችለናል እና ከሜዳ ውጭ እንደማድረጋችን ከአርሰናል ጋርም እንደማድረጋችን ጥሩ ነበርን። Second half ላይም ጥሩ ነበርን። ከዚህ በእርግጥ መሻሻል የምንችልባቸው ነገሮች አሉ። ነገር ግን እንደ አጠቃላይ እንደ ጨዋታው ግን second half ላይ የተሻለን ነበርን ብለዋል። ከዛ ስለ ተሰጣቸው ቢጫ ካርድ ተናግረዋል። ወደ መጨረሻ ወደ 70ኛው ምናምን አካባቢ ቢጫ ካርድ ተሰጥቷቸው ነበረ እና ስለዛ ሲያወሩት ምንድን ነው ያሉት? እኔ አናግሬ የነበረው ኮናቴን ነው። አርሰናሎች በተደጋጋሚ መውደቅ ሲጀምሩ፣ ሜዳ ላይ መውደቅ ሲጀምሩ፣ በእርግጥ እኔ መውደቃቸውን አይደለም ግን እነሱ ራሳቸው ኳስ ሲይዙ የሚወድቁት ነገር ነበረና ያ ደግሞ tempo ን እያቀዘቀዘ ነበር። በእርግጥ ይሄ ጨዋታ ላይ ያለ ነው። ነገር ግን እኔ ኮናቴን ጠርቼ ነው ይሄ እንደዚያ ያሳፍራል አይነት ነገር ብዬ የተናገርኩት፣ ግን ዳኛው እሱን መስሎት፣ የመስመር ዳኛው እሱን መስሎት ነው ቢጫ ካርድ እንዲሰጠኝ ያደረገውና ባላጠፋሁት ነው። አሁን ሁለተኛ ቢጫ ካርድ አግኝቻለሁ፣ ለቀጣይ የምጠነቀቅ ይሆናል ብለዋል። እና ትናንትና በነበረው ጨዋታም እንግዲህ ዙሪያ የሰጡት አስተያየት ይህን ይመስላል። እና ከጨዋታው ላይ ጥሩ ነጥብ ማንሳት የሚቻለው ምንድን ነው? አንደኛ ከሁለት ጊዜ ከመመራት አቻ መውጣት ችሏል ሊቨርፑል፣ ነጥብ ይዞ መውጣት ችሏል። እና ደግሞ ከዋንጫ ለዋንጫ ከሚፎካከር team ጋር ደግሞ ሳይሸነፍ መውጣቱ ራሱ በጣም ትልቅ ነጥብ ነው የሚያስብለው የትናንትናውን ጨዋታ ማለት ነው። ከዚህ በኋላም በጣም ይህ አስቸጋሪ የሚባሉት ጨዋታዎች ይገጥሙታል በፕሪሚየር ሊጉ። አንደኛው ከብራይተን ነው፣ አንደኛው ደግሞ ከአስቶን ቪላ ነው። የዛኛ እንግዲህ እንደሚያሸንፍ ተስፋ አደርጋለሁ። በጣም አስቸጋሪ ነው፣ ለመገመት የሚያስቸግሩ ነው ጨዋታዎች። ብራይተንም በጣም ጥሩ የሚባል team ነው፣ አስቶን ቪላም ጥሩ የሚባል team ነው እና እንግዲህ የዛኔ ደግሞ የምናየው ይሆናል ማለት ነው። በዚህ ጨዋታ ዙሪያ እንግዲህ ቨርጂል ቫን ዳይክም አስተያየቱን ሰጥቶ ነበረ እና በሰጠው አስተያየት ምንድን ነው ያለው? አርሰናል ጠንካራ ቡድንን ገንብቷል ብሏል። የሊቨርፑል አምበል የሆነው ትናንትና 100ኛው በአምበልነቱ 100ኛውን ጨዋታ እያደረገ ያለው ቨርጅል ቫን ዳይክ ማለት ነው። እንግዲህ በ100ኛ ጨዋታው ነው በአምበል ከሆነ በኋላ ያደረገው ጨዋታ እና ኤሚሬትስ ለመጫወት አስቸጋሪ ቦታ ነው ሲል ተናግረዋል። አርሰናል ጠንካራ ቡድንን ገንብቷል። በጨዋታው ውስጥም ሁለት ጊዜ ከመመራት ወደ አቻነት መመለሳችን ጥሩ ነው። ነጥቡን ይዘን ወደፊት መጓዛችን እንቀጥላለን ብለዋል። አርሰናል የቆመ ኳስ ላይም ጠንካራ ናቸው ብሏል እና ስለ ጉዳት ዜናም ስለ ጉዳትም ሲጠየቅ ማለት ነው፣ እነሱም በመጨረሻ ሲጫወቱ የተጎዳባቸው ሁለት ተጫዋች ብቻ ነበረ ከሜዳ ውጭ የሆነባቸው። እኛ እንደውም አምስት ተጫዋች ከሜዳ ውጭ ሆኖብናል። ምክንያቱም አርቴታ ሳካና ቲምበር አይገቡም ብሎ ነበር መጀመሪያ ላይ፣ ግን ገብተዋል። ስለዚህ በጉዳት የወጡት ማና ማን ናቸው? ኦዲጋርድና ካላፊዮሪ ብቻ ነው የሚሆኑት። በሊቨርፑል በኩል ግን አሊሰንም ጉዳት ላይ ነው፣ ጆታም፣ ኤሊየትም፣ ብራድሊም፣ ኬዛም ጉዳት ላይ ናቸው እና የእኛ እንደውም ጉዳት ይበልጣል ብሏል። እና ይሄም የጨዋታው አንዱ አካል ስለሆነ ያን ያህል እንትን የሚያነጋግረን ነገር አይደለም ብሏል ማለት ነው። እና ጂሚ ካራገር ምንድን ነው ያለው በጨዋታ ላይ? First half ላይ ሊቨርፑል ጥሩ አይደለም የነበረው፣ አርሰናሎች የተሻሉ ነበሩ። Second half ላይ ግን ሊቨርፑሎች የተሻለ እንቅስቃሴ ማድረግ ችለው ነበር። በእርግጥ አርሰናሎች በራሳቸው ጥፋት ነው ያንንም እንዲሆን ያደረጉት። ምክንያቱም ለመከላከል ነው የገቡት። Second half ኡን ወደኋላ በጣም ተጠግተው ነበር ሲጫወቱ የነበሩት። First half ላይ እንደ መብለጣቸው ቀጥለው ቢሆን ኖሮ ይሄ ውጤት የተለየ አይነት እንትን ሊኖረው መልክ ሊኖረው ይችል ነበርና አቻም ላይወጡበት የሚችልበት chance ነበረ። ነገር ግን አርሰናል መከላከልን ስለመረጠ ሊቨርፑል ደግሞ ወደ ማጥቃቱ እንዲገባ አድርጎታልና ሊቨርፑሎች በጣም ከዚህ መሻሻል መቻል አለባቸው። ማሸነፍ መቻል ነበረባቸው የትናንትናውን ጨዋታ። በተለይ ደግሞ ከጋብሪኤል ማጋሌሽ ከወጣ በኋላ የተከላካይ መስመሩ በጣም የሳሳ የተከላካይ መስመር ነበረ። Even ወጣት ተጫዋችንም ራሱ ከመሀል ወደ ተከላካይነት ስቦ ነው ሲያጫውት የነበረውና ሊቨርፑሎች ያንን መጠቀም ነበረባቸው፣ ያንን መጠቀም አልቻሉም ብለዋል ማለት ነው። እንግዲህ በትናንትናው ጨዋታ ዙሪያ እንግዲህ እንደዚህ አይነት አስተያየት ነው በትናንትናው ጨዋታ ዙሪያ የተሰጡት። አሰልጣኝ አርኔ ስሎትም ካራጋርም ቨርጅል ቫን ዳይክም የሰጡት አስተያየት። እናንተስ የሚሰማችሁን አስተያየት comment ላይ ጻፉልን። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው።